የሰዎች ልጆች ነገን ለመኖር የመናፈቃቸው እስትንፋስ ነው ብል ማጋነን አይሆንም። ጥናቶች እንደሚጠቁሙት 90% ሰዎች ራሳቸውን የሚያጠፉት ተስፋ በመቁረጥ ነው። ተስፋ የለም ማለት ነገ የለም፣ ነገ የለም ማለት ሕይወት የለም ማለት ነው። ታላቁ መጽሐፍ መጽሐፍ ቅዱስም ከእምነትና ከፍቅር ጋር አሰልፎ ያቆመውም ለዚህ ነው። በመጀመሪያው ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል። ሰዎች በጊዜ ውስጥ ውስን የሆንን ፍጥረታት ነን። ትላንት ኃላፊ ጊዜ፣ ዛሬ ሂደታዊ፣ ነገ ወደፊታዊ። በእነዚህ ሶስት ክቦች ውስጥ ተወስነን እንኖራለን። ከእግዚአብሔር ውጪ ለፍጥረት ሁሉ ይህ ሕግ ቋሚ ነው። የሕይወትን ሚዛን ጠብቆ መጓዝ ላይ ተስፋ ያለው ሚና የትየለሌ ነው። ብዙ አይነት ተስፋዎች ቢኖሩም የጸናው ተስፋ ግን ከእግዚአብሔር የተቀበልነው ነው። ሰዎች በቢሆን የታጠርን ስለሆነ ተስፋዎቻችንን ሊቀሙን የሚችሉ የማናውቃቸው ነገሮች የተደቀኑብን ፍጡራን ነን። በነበር ባይሰበር ተረት ታጅበን ሰርክ የምንቆዝምባቸው አያሌ የታጠፉ ተስፋዎች ባለቤቶች የሆኑትን አእላፋት ናቸው ብል ነቢይ ወይንም ጠንቋይ አያስብለኝም። ለዚህም ይመስላል መዝሙረኛው ዳዊት በመዝሙር 119 ቁጥር 9 ላይ በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል የሚለው። ስለዚህ በእግዚአብሔር ላይ የተጣለ ተስፋ ውጤቱ ፍጻሜ ነው። ለሰከንድ ተስፋ ባይኖር ብላችሁ አስባችሁ ታውቃላችሁ? ተስፋ የለም ማለት ነገ የለም፣ ዛሬ ብቻ ማለት ነው። ሁላችንም በዛሬ እንቆም ነበር። ብዙዎቻችን ነገን ተስፋ በማድረግ ነው ዛሬን የተቋቋምነው። አሁን ባለንበት ዘመን ነገሮች በሰከንድ ውስጥ ይለዋወጡብናል። የቅርብ ያልናቸው ወዳጆቻችን ጀርባቸውን ሲያዞሩብን፣ የተደገፍናቸው ምርኩዞች አቅም ከድቷቸው ሸምበቆነት ሲወርሳቸው መታዘብ የአደባባይ ሚስጥር ነው። ተስፋ እስትንፋስ ነው። እግዚአብሔር ለሰዎች ልጆች ካደላቸው ስጦታዎች መካከል ተስፋ የአንበሳውን ድርሻ ይይዛል። ለዚህም ነው ሐዋርያው ዮሐንስ በመጀመሪያው የዮሐንስ መልእክት ምዕራፍ 2 ቁጥር 25 ላይ የዘላለምን ሕይወት ተስፋ ከእግዚአብሔር እንደተቀበልን ይናገራል። የእምነት አባቶች ሰርክ እየታደኑ በአንበሳ መንጋጋ፣ በእሳት፣ በሰይፍ ስለት የተፈጁት ተስፋ ባደረጉት ነገር ምክንያት ነው። ተስፋ ከሌለ ሕይወት ከንቱ ነች። ተስፋችንን በነገሮች ላይ ማድረግ ካላቆምን ተስፋ ያደረግነው ነገር ሲገነደስብን ተስፋ ወደ መቁረጥ ረመጥ ውስጥ እንወድቃለን። ስለዚህ ተስፋችሁን ልባችሁን በእግዚአብሔር ላይ አድርጉ። አሻም።
Through all my mistakes.